ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ አርብ ምሽት ህዳር 13 2017 ዓ.ም ከአገር ቤትና ከባህር ማዶ የተሰናዱ ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። ከዜናዎቹ ጋር ገዛኸኝ ዱላ ቆይታ አድርጌ ያለው አብራችሁን ሁኑ። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የኪክ ቦክሲንግ ስፖርትን እናስቀድማለን። በተወዳዳሪ ስፖርተኞችና በኪክ ቦክሲንግ ስፖርት አፍቃሪያን ዘንድ በከፍተኛ ጉጉት ሲጠበቅ የነበረው የአዲስ አበባ ከተማ ኪክ ቦክሲንግ የታዳጊዎችና ወጣቶች ሻምፒዮና ከነገ በስቲያ በዕለተ እሁድ ከ9 ሰዓት ጀምሮ በላፍቶ ሞል በደማቅ ስነ ስርዓት እንደሚደረግ የአዲስ አበባ ኪክ ቦክሲንግ አሶሲዬሽን ይፋ አደረገ። ከናሁ ስፖርት ጋር የነበራቸው ቆይታ እንደሚከተለው ተጠናክሯል። በተወዳዳሪ ስፖርተኞችና በኪክ ቦክሲንግ ስፖርት አፍቃሪያን ዘንድ በከፍተኛ ጉጉት ሲጠበቅ የነበረው የአዲስ አበባ ከተማ ኪክ ቦክሲንግ የታዳጊዎችና ወጣቶች ሻምፒዮና ከነገ በስቲያ ዕለተ እሁድ ከ9 ሰዓት ጀምሮ በላፍቶ ሞል በደማቅ ስነ ስርዓት እንደሚደረግ የአዲስ አበባ ኪክ ቦክሲንግ አሶሲዬሽን ይፋ አደረገም። በአይነቱ ልዩ እንደሆነ የተነገረለትን የውድድር መድረክን በተመለከተ በ4 ኪሎ ስፖርት ትምህርትና ስልጠና ማዕከል በመገኘት የአሶሲዬሽኑ ፕሬዝደንት አቶ ዳንኤል መኮንንን ጨምሮ ተቋሙን በተለያዩ የኃላፊነት ሚና በማገልገል ላይ የሚገኙ አመራሮች ለሚዲያ አካላትና ለስፖርት ቤተሰቡ ጋዜጣዊ መግለጫ ሰጥቷል። የኪክ ቦክሲንግ ስፖርት በሀገራችን ኢትዮጵያ እንዲወደድና እንዲዘወተር ካደረጉ ሰዎች መካከል አንዱ እንደሆኑ የሚነገርላቸው አቶ ዳንኤል መኮንን ከባለፈው ዓመት ጀምሮ አሶሲዬሽኑን በፕሬዝደንትነት መምራት ላይ የሚገኙ ሲሆን ተጠባቂውን ውድድር አስመልክተው ከናሁ ስፖርት ጋር በነበራቸው ቆይታ ይህንን ብለዋል።
ውድድሩ ያው እንደሚታወቀው የኪክ ቦክሲንግ ውድድር ነው። ኪክ ቦክሲንግ ዓለም አቀፍ ስፖርት መሆኑና የንክኪ ስፖርት መሆኑ በዓለም ላይ የታወቀ ስፖርት ነው። ከዛ ጋር ተያይዞ እኛ ጋር ያሉ 12 ክለቦች አሉ። ከክለብ የተውጣጡ ስፖርተኞችን የአቅም መለኪያና ለቀጣዩ ውድድር የምናዘጋጅበት ውድድር ነው ማለት ነው እያዘጋጀን ያለ ነው። ይሄ ውድድር እየተዘጋጀ ያለው በላፍቶ ሞል እና በራስ ኃይሉ ነው። ማጣሪያው ነገ አርብ በራስ ኃይሉ ይካሄድና final ኡ በላፍቶ ሞል እሁድ ይካሄዳል ማለት ነው ከ9 ሰዓት ጀምሮ።
የአሶሲዬሽኑ ምክትል ፕሬዝደንትና ስራ አስፈጻሚ እንዲሁም በዓለም አቀፉ የኪክ ቦክሲንግ ፌዴሬሽን የኢትዮጵያ ብቸኛው ተጠሪ እንደሆኑ የገለጹልን ማስተር ዳዊት ተረፈ ይህ ውድድር እውን እንዲሆን ፕሬዝዳንቱ አቶ ዳንኤል መኮንን ከፍተኛ የፋይናንስ ድጋፍ አድርገውልናል ካሉ በኋላ ውድድሩም አዳዲስ ታዳጊዎችና ወጣቶችን የምናይበት ይሆናል ብዬ አምናለሁ ብሏል።
አዎ፣ ይሄኛው ውድድር በአጋጣሚ ዓለም አቀፍ ውድድር ነበረን የ MMA። በአጋጣሚ የእኛ schedule መጣበብና ነገሮች መዛባት ውድድሩን እንዲራዘም አደረገው። ያ ውድድር ቢራዘምም ልጆቹን በዓለም አቀፍ የሚመጡ የውጭ ተወዳዳሪዎች ነበር የነበሩት። በእነሱ ላይ ተታኮ ደግሞ የእኛን ልጆች እዚህ ውድድር ላይ ልናሳትፋቸው ስልጠና እየሰጠን ነበረ የ MMA። በአጋጣሚ ውድድሩ ስለተራዘመብን ውድድሩን ቢራዘም ልጆቹ ከድካም ላይ እረፍት ከሚያደርጉ ውድድር ቢዘጋጅና ውድድሩን ቢሳተፉ የሚባል ነገር መጣ።
ይህንን ግዙፍ የውድድር መድረክ የተለየ ከሚያደርጉት በርካታ ሁነቶች መካከል አንደኛው ውድድሩ የሚከናወነው ከሀገረ ካናዳ በቅርቡ ወደ ኢትዮጵያ ባስመጣነው ደረጃውን በጠበቀው ring ላይ መከናወኑ ነው ያሉት ፕሬዝዳንቱ፣ ይህንን ያማረ ዘመናዊ ተገጣጣሚ የ stage ring ወደ ሀገር እንድናስገባም የአዲስ አበባ ወጣቶችና ስፖርት ቢሮ አስፈላጊውን ሚና በመወጣት የአንበሳውን ድርሻ ይወስዳል ብሏል።
የመጀመሪያው በ martial art ስፖርት ውስጥ ሰፊ ተሳትፎ የአዲስ አበባ መስተዳድር ያደርጋል። በ martial art ስፖርት ውስጥ ደግሞ ሲያደርግ ለኪክቦክሲንግ የሰጠው ቦታ ትልቅ ለምን ሰጠው ቢባል ዓለም አቀፍ ያለውን ሂደት ያውቀዋል፣ እድገቱንም ያውቀዋል። ስለዚህ ከሀገር ደግሞ የኦሎምፒክ ስፖርት እንደመሆኑ መጠን እንደገና ደግሞ ብዙ ተሳታፊዎች ያሉበት ስፖርት እንደመሆኑ መጠን ይሄንን ስፖርት ለመደገፍ ያለ የሌለ ኃይሉን ተጠቅሞ ሀብቱን በማፍሰስ አግዞናል። ለምሳሌ ring፣ ዓለም አቀፍ ring ከካናዳ የመጣ ring አለ። ያ ring ወደ 7 ሚሊዮን ብር ነው ወጪ። ያንን 7 ሚሊዮን ብር ወጪ የከተማ መስተዳድሩ ደግፎ እያንዳንዱን ታክስ ከፍሎ ያስገባልን ring ነው። በዛ ring ነው ዛሬ ጨዋታው የሚካሄደው ላፍቶ ሞል ማለት ነው። እና ያንን እድል የሰጠን የከተማ መስተዳድሩ ነው ማለት ነው አንደኛው። ሁለተኛው አገሪቷ ካላት አቅም፣ በተለይ ደግሞ ከሀገር ደግሞ ሲቀጥል የከተማ መስተዳድሩ ካለው አቅም ከሚመደብለት ባጀት ቀንሶ ለኛ ባጀት በአመት ያለውን ለሁላችንም ያካፍላል።
የብሔራዊ ፌዴሬሽን በጋራ እንስራ ብለን የምናቀርብለትን ጥያቄ በአግባቡ ተቀብሎን አፋጣኝ መልስ ቢሰጠን ወደፊትም በጣም ብዙ ታላላቅ ባለሀብቶችና ተቋማት በአጋርነት የሚሳተፉበት፣ ስፖርተኛውንም በሽልማት ተጠቃሚ የሚያደርጉ ውድድሮችን ለማዘጋጀት እቅዱ አለን ሲሉ ማስተር ዳዊት ይናገራሉ።
ከዚህ በኋላ ግን ቀጣይ ያላቸው ትላልቅ ውድድሮች አሉ። ቅድም መግለጫው ላይ ፕሬዚዳንቱ ሲናገሩ እንደሰማኸው ከዚህ በኋላ ትልቅ ስፖንሰር ፈልገው ራሱ በሚሊዮን የሚቆጠር ብር ሽልማት ያለበት ውድድር ለማዘጋጀት ፕሮግራም ተይዟል።
ይህ በዓለም ላይ ተወዳጅ የሆነው የኪክ ቦክሲንግ ስፖርት ወደ ሀገራችን ከገባ 25 ዓመታትን የተሻገረ ቢሆንም ከፍተኛ የአሰራር ክፍተት የነበረው በመሆኑ ስፖርቱ የሚጠበቅበትን ውጤትና እድገት ማምጣት አልቻለም። ቀደምት የስፖርቱ ባለሙያዎችም ስፖርቱን ወደ ተሻለ ደረጃ ከፍ ለማድረግ የሚጠበቅባቸውን ኃላፊነት አልተወጡም ሲሉ ቅሬታቸውን ገልጸዋል።
ያው እንደሚታወቀው ኪክቦክሲንግ ኢትዮጵያ ውስጥ መሰራት ከጀመረ 26 ዓመት፣ ግን በተወሰነ መልኩ መንግስት አውቆትና በመንግስት ደግሞ ድጋፍ ተደርጎለት በፌዴሬሽን ተዋቅሮ በ association ተቋቁሞ ደግሞ ያለው ከአደራጅ ኮሚቴ ጀምሮ የመጣ ቢሆንም አሁን በቅርብ ጊዜ ነው። ያ የቅርብ ጊዜ ከዛ በፊት የነበረው ሁኔታ ምንድነው? በግለሰቦች ተጠልፎ የኪክቦክሲንግ የህብረተሰብና የህዝብ መሆኑ ቀርቶ ግለሰቦች የነሱ መጠሪያና የነሱ መጠቀሚያ ያደረጉበት ሂደት ነበር። አሁን ግን በዛሬ አንድ አመት ጀምሮ፣ በተለይ አሁን እኔ የዛሬ አመት ነው የተመረጥኩት ሰብሳቢ ሆኜ። ከዛ በፊት በአደራጅ ኮሚቴ ውስጥም በአደራጅ ኮሚቴ ሲደራጅም አብሬ ሲሰራ የነበረ ሲሆን ወደ association ም ሲያድግ አብሬ ያሳደግኩት ስፖርት ነው። ግን ከዛ በኋላ አሁን እኔ association ውስጥ ያየሁትን በነባር ልምድ ያየነውን ችግር ለመቅረፍ አንድ አመት የዲሲፕሊን procedure በማውጣት በ procedure ኡ መሰረት የተቋም ኪክቦክሲንግ የተቋምና የህዝብ እንዲሆን ለማድረግ እየሰራን የቆየንበት ሂደት ነው። ከዛ ጋር ተያይዞ አሁን ላይ ያለው ኪክቦክሲንግ ራሱን ችሎ መሰረት ይዞ የህዝብ ሆኗል።
ግለሰቦች ግራና ቀኝ ሲያሯሩጡ ስለነበረ format አልያዘም ነበረ። አሁን ግን format ኡን ይዞ ውድድሩ በቀጣይነት ትልቅ ነገር የሚሰራበት ስለሆነ ይሄ የመሞከሪያ ፕሮግራማችን ነው ማለት ነው።
በመጨረሻም የአሶሲዬሽኑ ፕሬዝደንት አቶ ዳንኤል መኮንን ይህ በበርካታ ምክንያቶችና መመዘኛዎች በሀገራችን ደረጃ ብዙ አዳዲስ ነገሮችን ለመጀመሪያ ጊዜ ይዞ የመጣው የታዳጊዎችና ወጣቶች ውድድር እንድናዘጋጅ ላፍቶ ሞልና የአዲስ አበባ ወጣቶችና ስፖርት ቢሮ ግንባር ቀደሞቹ ቢሆኑም ሌሎች ግለሰቦችና ተቋማትም ከጎናችን ነበሩ በማለት በዚህ መልኩ አመስግነዋቸዋል።
በተለያየ ላፍቶ ሞል ትልቁን ድርሻ ይወስዳል። ቦታውን በመፍቀድ እድል የሰጠን እና እዛ ቦታ ላይ ዝግጅቱን እንድናደርግ ሁሉን ነገር ያመቻቸው አንደኛው ላፍቶ ሞል ነው። በገንዘብ ድጋፍ ያደረገው ደግሞ ራሱ ዳንኤል የሰብሳቢው ነው። እንደገና ደግሞ የተለያዩ ጓደኞቻችን በቀጣይ በሚደረገው ሂደት ላይ ለምሳሌ ላፍቶ ሞል ላይ እድሉ እንዲሰጠን አብረውን የለፉ አካላት ኢዛና፣ እነ ቦጋለ፣ እነ ቴዲ መለሰ ተሰብስበው ሁሉን ነገር በማድረግ ከኪሳቸው በማውጣት ፓናል ውይይት በማድረግ ትላንትና ባለሀብቶችን ሰብስበው ለቀጣይ ውድድር ነገ የሚደረገውን ውድድር እንድትገኙልን፣ በመቀጣይ ውድድር ደግሞ እኛ የምናወጣው ወጪ እንዳለ ሆኖ ሌሎቹንም ሰዎች ተሳትፋችሁ ኪክቦክሲንግን አንድ step ወደ ላይ እንድናነሳው በሚል ተነጋግረን ነበር። ይህንን ሁሉ ድጋፍ ሲያደርጉልን የነበሩ እነዚህ አካላቶች እጅግ እጅግ አድርጌ በተቋሙ ስም፣ በኪክቦክሲንግ ፌዴሬሽን እና በአዲስ አበባ ስፖርትና ወጣቶች ስም አመሰግናለሁ ማለት ነው።
ይህ በተወዳዳሪዎችና በስፖርቱ አፍቃሪያን ዘንድ አብዝቶ የተናፈቀው የውድድር መድረክም በዕለተ እሁድ ከቀኑ 9 ሰዓት ጀምሮ በላፍቶ ሞል በደማቅ ስነ ስርዓት እንደሚደረግ አሶሲዬሽኑ ይፋ አድርጓል። ወደ ሌላኛው የሀገር ቤት ስፖርታዊ ዜናችን ስናልፍ የኢትዮጵያ ፕሪሚየር ሊግ እናገኛለን። የኢትዮጵያ ፕሪሚየር ሊግ የሰባተኛ ሳምንት መርሃ ግብር ጨዋታዎች ከነገ ጀምሮ በድሬዳዋ ኢንተርናሽናል ስቴዲየም መከናወን የሚጀምሩ ይሆናል። በዚህም መሰረት አርባ ምንጭ ከነማ እግር ኳስ ክለብ ከወልዋሎ አዲግራት ዩኒቨርሲቲ፣ ሐዋሳ ከነማም ከድሬዳዋ ከተማ ጋር በመርሃ ግብሩ የሚያደርጓቸው ጨዋታዎች ይገኙበታል። የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫው ማጣሪያ ጉዞ ማድረጉን ተከትሎ ለቀናቶች ተቋርጦ የነበረው የኢትዮጵያ ወንዶች ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን በሰባተኛ ሳምንት መርሃ ግብር ጨዋታዎቹ ከነገ ዕለተ ቅዳሜ ጀምሮ ወደ ውድድር ይመለሳል። በዚህም መሰረት አዲስ መጪዎቹ አርባ ምንጭ ከነማና ወልዋሎ አዲግራት ዩኒቨርሲቲ ቀን 10 ሰዓት ላይ በድሬዳዋ ኢንተርናሽናል ስቴዲየም የሚያደርጉት ጨዋታ የመርሃ ግብሩ የመክፈቻ ፍልሚያ እንደሚሆን ሊግ ሼር ካምፓኒው ያደረሰን መረጃ ያመለክታል። አዞዎቹ አርባ ምንጭ ከነማዎች ነጥቦች 12ኛ ደረጃ ላይ የሚገኙ ሲሆን ተጋጣሚያቸው ወልዋሎ አዲግራት ዩኒቨርሲቲ በበኩሉ ካከናወናቸው ስድስት ጨዋታዎች አንድም ነጥብ ማስመዝገብ ሳይችል ቀርቶ በሊጉ የደረጃ ሰንጠረዥ ያለምንም ነጥብ መጨረሻ ላይ ተቀምጧል። በዕለቱ አመሻሽ ላይ ሐዋሳ ከነማ ከድሬዳዋ ከተማ ጋር ጨዋታቸውን የሚያደርጉ ይሆናል። ክቡራትና ክቡራን ተመልካቾቻችን፣ ከሀገር ቤት ያሰናዳንላችሁ ስፖርታዊ ዜናዎቻችን ይህንን ይመስሉ ነበር። አሁን ደግሞ ከባህር ማዶ ያገኘናቸውን ስፖርታዊ ዜናዎች ወደ እናንተ እናደርሳለን። የተወዳጁ የእንግሊዝ ፕሪሚየር ሊግን ቀዳሚ እናደርጋለን። የተወዳጁ የእንግሊዝ ፕሪሚየር ሊግ የ12ኛ ሳምንት መርሃ ግብር ጨዋታዎች ከሀገራት ጨዋታ መልስ በነገው ዕለት ጅማሮን ያደርጋል። በዚህም መሰረት በመርሃ ግብሩ ላይ ከሚከናወኑ ጨዋታዎች መካከል ማንቸስተር ሲቲ በሜዳው ኢትሃድ የሰሜን ለንደኑን ክለብ ቶተንሃም ሆትስፐርስን የሚያስተናግድበት ጨዋታ ይጠበቃል። አርሰናል በበኩሉ በሜዳው ኤምሬትስ ስቴዲየም ኖቲንግሃም ፎረስትን ያስተናግዳል። አዝናኙ የእንግሊዝ ፕሪሚየር ሊግ የ12ኛ ሳምንት መርሃ ግብር በነገው ዕለት ሲመለስ ቀን 9 ሰዓት ከ30 አዲስ አዳጊው ክለብ ሌስተር ሲቲ በሜዳው ኪንግ ፓወር ስቴዲየም የምዕራብ ለንደኑን ክለብ ቼልሲን ያስተናግዳል። የአሰልጣኝ ኤንዞ ማሬስካው ቡድን 19 ነጥቦችን ይዞ ተመሳሳይ ነጥብ ካላቸው ቡድኖች በጎል ክፍያ በመሻል ሶስተኛ ደረጃ ላይ የሚገኝ ሲሆን ተጋጣሚው ቡድን ሌስተር ሲቲ ወራጅ ቀጠናው አፋፍ ላይ ሆኖ ነው ይህንን ጨዋታ በሜዳው የሚያከናውነው። አመሻሽ 12 ሰዓት ላይ በኩል ተመሳሳይ ጊዜ በርከት ያሉ ጨዋታዎች ሲደረጉ ፉልሃም ከወልቨርሃምፕተን ወንደረስ፣ ኤቨርተን ከብሬንትፎርድ ሲቲ፣ ቦርንማውዝ ከብራይተን እንዲሁም አስቶን ቪላ ከክሪስታል ፓላስ ጋር ጨዋታቸውን የሚያደርጉ ሲሆን በዚሁ ሰዓት አርሰናል በሜዳው ኤምሬትስ ስቴዲየም የውድድር ዓመቱን አስገራሚውን ቡድን ኖቲንግሃም ፎረስትን የሚያስተናግድበት ጨዋታ ትልቅ ትኩረትን አግኝቷል። ሁለቱ ቡድኖች ባለፉት ሰባት የመጨረሻ ግንኙነታቸው መድፈኞቹ ስድስቱን በማሸነፍ ቀዳሚ ናቸው። ይሁንና በጥሩ የማሸነፍ አቋም ላይ የሚገኙት ኖቲንግሃም ፎረስቶች በዚህ ጨዋታ ላይ ለአርሰናል ከባድ ፈተና ሊሆኑበት እንደሚችሉ ተገምቷል። በጨዋታው ላይ በአርሰናል በኩል ጉዳት ላይ የነበሩት ቡካዮ ሳካና ዴክላን ራይስ የመሰለፍ እድል አላቸው ተብሏል። ምሽት 2 ሰዓት ከ30 ላይ በኢትሃድ ስቴዲየም የመርሃ ግብሩ ተጠባቂ ጨዋታ በሻምፒዮናው ክለብ ማንቸስተር ሲቲ እና ቶተንሃም ሆትስፐርስ መካከል ይደረጋል። ጨዋታውን አስመልክቶ አስተያየቱን የሰጠው አሰልጣኝ ፔፕ ጋርዲዮላ ይህ ጨዋታ መነሻችን ይሆናል ብሏል። በሌሎች የመርሃ ግብሩ ጨዋታዎች በዕለተ እሁድም ቀጥለው ሲደረጉ የሊጉ መሪ ክለብ ሊቨርፑል ከሜዳው ውጪ ወደ ሴንት ሜሪ አቅንቶ ሳውዛምፕተንን ሲያስተናግድ፣ ማንቸስተር ዩናይትድ በበኩሉ ምሽት 1 ሰዓት ከ30 ላይ በአዲሱ አሰልጣኝ ሩበን አሞሪም እየተመራ ኢፕስዊች ታውንን የሚገጥም ይሆናል። ወደ ስፔን አልፈናል። የስፓኒሽ ላሊጋ የ14ተኛ ሳምንት መርሃ ግብር ጨዋታዎች ከዛሬ ምሽት ጀምረው የሚከናወኑ ይሆናል። በዚህም መሰረት ሴልታ ቪጎ ከባርሴሎና እንዲሁም ደግሞ ተከታዩ ሪያል ማድሪድ ከሜዳው ውጪ ከሌጋኔስ ጋር የሚያደርጉት ጨዋታ ይጠበቃል። የሊጉን የደረጃ ሰንጠረዥ ባርሴሎና በ33 ነጥቦች ሲመራ፣ ሪያል ማድሪድ ደግሞ 27 ነጥቦችን ይዞ ይከተላል። የስፓኒሽ ላሊጋ የ14ተኛ ሳምንት መርሃ ግብር ጨዋታዎች ዛሬ ምሽት ሄታፌ በሜዳው ሪያል ቫላዶሊድን በሚያስተናግድበት ጨዋታ ጅማሮን ያደርጋል። በነገው ዕለትም የሚደረጉ የመርሃ ግብሩ ጨዋታዎች ደግሞ የበለጠ ትኩረትን አግኝቷል። ቫሌንሺያ ከሪያል ቤቲስ፣ አትሌቲኮ ማድሪድ ከአላቬስ፣ ጂሮና ከኢስፓኞል እንዲሁም ላስ ፓልማስ ከሪያል ማሎርካ ጋር ጨዋታቸውን የሚያደርጉ ሲሆን በተለይ ምሽት 5 ሰዓት ላይ የሊጉ መሪ ክለብ ባርሴሎና ከሜዳው ውጪ ተጉዞ ሴልታ ቪጎን የሚያስተናግድበት ጨዋታ ተጠባቂ ሆኗል። በተመሳሳይ ተከታዩ ሪያል ማድሪድም ደግሞ ከሜዳው ውጪ በዕለተ እሁድ ምሽት 2 ሰዓት ከ30 ላይ ሌጋኔዝን ይገጥማል። አትሌቲክ ቢልባኦ ከሪያል ሶሴዳድ የሚያደርጉት ጨዋታም ሌላው የመርሃ ግብሩ ተጠባቂ ፍልሚያ ሆኗል። ናፖሊን መሪ ስፍራ ላይ ያስቀመጠው የጣሊያን ሴሪያ የ13ኛ ሳምንት መርሃ ግብር ጨዋታዎች ከነገ ጀምረው የሚከናወኑ ይሆናል። ነገ ከሚከናወኑ ጨዋታዎች መካከል ኤሲ ሚላን ከዩቬንቱስ እንዲሁም ሮማ ከናፖሊ ጋር የሚያደርጉት ጨዋታ ትልቅ ትኩረትን አግኝቷል። የሊጉን የደረጃ ሰንጠረዥ ናፖሊ እየመራ ይገኛል። 26 ነጥቦችን የሰበሰበው ናፖሊን መሪ ስፍራ ላይ አስቀምጦ እየገሰገሰ የሚገኘው የጣሊያን ሴሪያ የ13ኛ ሳምንት መርሃ ግብር ጨዋታዎችም ከነገ ጀምረው የሚደረጉ ይሆናል። ነገ ቀን 11 ሰዓት ላይ የአሰልጣኝ ሲሞኔ ኢንዛጊው ኢንተር ሚላን ከሜዳው ውጪ ከቬሮና ጋር ጨዋታውን ያደርጋል። ምሽት 2 ሰዓት ከ30 የሳምንቱ ተጠባቂው ጨዋታ በኤሲ ሚላንና በዩቬንቱስ መካከል ይደረጋል። ፓርማ ከአታላንታ፣ ጄኖዋ ከካግላሪ እንዲሁም የሊጉ መሪ ቡድን ናፖሊ በሜዳው ዲያጎ አርማንዶ ማራዶና ስቴዲየም ከሮማ ጋር የሚያደርጉት ጨዋታ በሴሪያው ተጠባቂ ፍልሚያ ሆኗል። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ አርብ ምሽት ህዳር 13 2017 ዓ.ም ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ ዜናዎቻችን ይህንን ይመስሉ ነበረ። ከዜናዎቹ ጋር ገዛኸኝ ዱላ ቆይታ አድርጌያለሁ። ቀሪ ናሁ ቴሌቪዥን መሰናዶች የሚቀጥሉ ይሆናል። በያላችሁበት ቸር ጊዜ ይሆንላችሁ። መልካም ምሽት።